የጸጥታ ኃይሎች ከአካባቢው መልቀቃቸው ተገልጿል። እዮም ሞገስ ተጨማሪ አለው።
ከቅዳሜ ምሽት ጀምሮ በደቡብ ሱዳን ምክትል ፕሬዝዳንት ሪክ ማቻር መኖሪያ ቤት ዙሪያ ተሰማርተው የነበሩት የጸጥታ ኃይሎች ከስፍራው መልቀቃቸውን ጽሕፈት ቤታቸው ለቢቢሲ አረጋግጧል። የምክትል ፕሬዝዳንቱ የፕሬስ ክፍል ኃላፊ ፖክ ቦዝ ባልዋንግ ለቢቢሲ እንደተናገሩት ማቻር ዛሬ ሰኞ ወደ ጽሕፈት ቤታቸው ገብተው መደበኛ ስራቸውን እያከናወኑ ይገኛሉ። የጸጥታ ኃይሎቹ የማቻርን ቤት የከበቡት ምክትል ፕሬዝዳንቱ የደቡብ ሱዳን ፕሬዝዳንት ሳልቫኪር ይፋ ያደረጉትን የሀገሪቱ ብሔራዊ ጦር የሚመሰረትበትን መመሪያ የሚቃወም መግለጫ ካወጡ በኋላ ነው። ከ4 ዓመታት በፊት ሁለቱ ተቀናቃኝ መሪዎች ከሰላም ስምምነት ላይ ሲደርሱ ከተስማሙባቸው ቁልፍ ጉዳዮች መካከል ብሔራዊ ሰራዊት መመስረት አንዱ ነበር። ሆኖም ማቻር በሰላም ስምምነቱ ላይ እንደሰፈረው ፕሬዝዳንት ኪር በጦር ሰራዊቱና በፖሊስ ኃይል ውስጥ ያሉ ስልጣኖቻቸውን በእኩል እያጋሩ አይደለም ሲሉ ከሰዋል። ጨምረውም ፕሬዝዳንቱ እየወሰዱት ያለው የተናጠል እርምጃ ከሰላም ስምምነቱ የተቃረነና እየተካሄደ ያለውን ድርድር በግልጽ የሚጥስ ነው ብለዋል። የምክትል ፕሬዝዳንቱን ክስ በተመለከተ የፕሬዝዳንት ሳልቫኪር ጽሕፈት ቤት ምንም አይነት አስተያየት አልሰጠም። የምክትል ፕሬዝዳንቱ ሪክ ማቻር መኖሪያ ቤት መከበቡ በሀገሪቱ የተደረሰውን የሰላም ስምምነት እንዳያደነቃቀፍ ስጋት አሳድሯል። የደቡብ ሱዳን ጦር የምክትል ፕሬዝዳንቱን መኖሪያ ቤት ለምን እንደከበበው ይፋ አላደረገም። በአሁኑ ወቅት በማቻርና በፕሬዝዳንት ሳልቫኪር መካከል ያለው አለመግባባት ተባብሶ ቀጥሏል። ማቻር ባለፈው ሳምንት በተቃዋሚዎች ቁጥጥር ስር በሚገኙት በዩኒቲና በላይኛው ናይል ግዛቶች በመንግስት ጥቃት እንደተፈጸመም አስታውቆ ነበር። ከቅርብ ሳምንታት ወዲህ በሁለቱ ወገኖች መካከል እስከ ጦር መማዘዝ የደረሰ ግጭት ተከስቷል። የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ እንዳወጣው መረጃ ሱዳን በ6 ዓመቱ ደም አፋሳሽ የእርስ በርስ ጦርነት ወደ 2.5 ሚሊዮን የሚጠጉ ዜጎቿ ወደ ጎረቤት ሀገራት ተፈናቅለዋል። ይህም በአፍሪካ ትልቁ የስደተኞች ቀውስ ነው ሲል ገልጾታል።
ከአዲስ አበባ በቅርብ ርቀት ላይ በምትገኘው ጫንጮ ከተማ አቅራቢያ በሚገኝ የኢትዮ ሲሚንቶ ፋብሪካ ማዕድን ማውጫ ስፍራ በታጣቂዎች ተይዘው ታግተው የቆዩ የፋብሪካው ሰራተኞች መለቀቃቸውን አንድ ባለስልጣን ለቢቢሲ ገለጹ። የሱሉልታ ወረዳ አስተዳዳሪ አቶ ግርማ ወዮሳ ታጋቾቹ ተለቀው ቀጣሪያቸው ኢትዮ ሲሚንቶ ፋብሪካ ወደሚገኝበት የጫንጮ ከተማ መመለሳቸውን ተናግረዋል።
የተያዙ የተባሉ ሰዎች ተመልሶ ገብቷል፣ ተለቋል። ወደ ዋናው መስሪያ ቤት ወደ ጫንጮ ዋናው ሲሚንቶ ተመልሶ ገብቷል።
መቼ ነው የተለቀቁት?
ሁሉ በጣም ተመልሶ እንደገቡ ነው።
ለሳምንታት በዘለቀው በዚህ እገታ በቅድሚያ 27 ሰዎች ታግተው የቆዩ ሲሆን 18ቱ ከ2 ሳምንት በፊት መለቀቃቸውን የሀገር ውስጥ መገናኛ ብዙኃን ዘግበዋል። ሳይለቀቁ ከቀሩት መካከል ስድስቱ የህንድ ዜግነት ያላቸው ሲሆኑ ሶስቱ ደግሞ የእነርሱ አስተርጓሚዎች እንደነበሩ በወቅቱ ተገልጾ ነበር። ግለሰቦቹ በምን አግባብ እንደተለቀቁ የተጠየቁት ኃላፊው ይህንን ብለዋል።
መንግስት ክትትል ሲያደርግ ነው የነበረው። እዛ ዙሪያ ላይ በፋብሪካ ዙሪያ ላይ ጥበቃ ሲያደርግ ነበረ። ሰዎቹን የጠፉትን እየፈለገ ነው የነበረው እና ካሉት ከአጎራባች ወረዳዎች ጋርም ሲነጋገር ነው የነበረው። ይሄ ነው። ከዛ በኋላም ያው ጥበቃ እንደ መንግስት ተናግሮ ጥበቃውን እየጠበቀ ነው ያለው።
የግለሰቦቹ እገታ ዋና ዓላማ በሚሊዮን የሚቆጠሩ ገንዘቦችን ለመሰብሰብ ያለመ እንደነበር የገለጹት አስተዳዳሪው ግለሰቦቹ በምን ስምምነት እንደተለቀቁ ግን ከቢቢሲ ለቀረበላቸው ጥያቄ መረጃው እንደሌላቸው ተናግረዋል። ቢቢሲ ኢትዮ ሲሚንቶን በጉዳዩ ላይ ለማነጋገር በተደጋጋሚ ስልክ ቢደውልም ሳይሳካ ቀርቷል። በአካባቢው በተደጋጋሚ መሰል እገታዎች እንደሚፈጸሙ በማስታወስ የአካባቢውን ጸጥታ ለማስጠበቅ ምን እየሰራችሁ ነው ተብለው በቢቢሲ የተጠየቁት አስተዳዳሪው ይህንን ምላሽ ሰጥተዋል።
ህዝቡ ያው ከሰላም ስጋት ነጻ ሆኖ እንዲኖር ህብረተሰቡ ጋር ውይይት እየተደረገ ነው። የጸጥታ አካልም እየተደራጀ እየጠበቀ ነው ያለው።
መንግስት በተደጋጋሚ ይህንን ተግባር የሚፈጽመው በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ኦነግ ሸኔ ነው ቢልም ታጣቂው የኦሮሞ ነጻነት ሰራዊት ግን በተደጋጋሚ ይህንን አስተባብሏል። በደቡብ ክልል በኮንሶ ዞንና በአሌ ልዩ ወረዳ እስከ ትላንት ድረስ በዘለቀ የጸጥታ ችግር በሰዎች ሕይወትና ንብረት ላይ ጉዳት መድረሱን የመንግስት ኃላፊዎች ለቢቢሲ ገለጹ። የኮንሶ ዞን መንግስት ኮሚኒኬሽን ኃላፊ አቶ ሰራዊት ደበበ በአዋሳኝ አካባቢው ያለው የወሰን ችግር ግጭት እንዲቀሰቀስ ምክንያት መሆኑን ተናግረዋል።
ኩኩ በሳላ በሚባል የእርሻ መሬት ነው እንግዲህ የግጭቱ መንስኤ የነበረው። ይህንንም እንግዲህ የአሌ ልዩ ወረዳ ህዝብ፣ የኮንሶ ዞን ኮልሜ ክላስተር ማህበረሰብም ህዝቦችም ይህንን የወሰን ጉዳይ ወይም የድንበር ጉዳይ የመወሰን ኃላፊነት አልተሰጠውም። የክልሉ መንግስት በአጥኚ ቡድን በቀጠናው ላይ የወሰን ስራ እየሰራ ባለበት፣ ግጭቶችን በቆሙ ባሉበት ባልታሰበ ሁኔታ ነው እንግዲህ በህዝቦች መካከል ይህ በአንዳንድ ግለሰቦች ተኩስ ሄደው የእንስሳት ዝርፊያ፣ በነፍስ የማጥፋት፣ አካል ጉዳት ላይ የማድረስ ችግር የተከሰተው። ከረጅም ጊዜ በኋላ አሌ ህዝብ እንግዲህ ተፈጥሯዊ የግጦሽ መሬትና የእርሻ መሬት አማካኝነት ምክንያት በማድረግ ነው ግጭቱ የተፈጠረው። በኮንሶ አሌና በኮልሜ ክላስተር ህዝቦች መካከል ይህ የጸጥታ ችግር ዳግም በማገርሸት ቤት ንብረት ተቃጥለዋል፣ የሰው ህይወት አልፈዋል፣ የአካል ጉዳት ተመዝግበዋል።
የአሌ ልዩ ወረዳ የመንግስት ኮሚኒኬሽን ጽህፈት ቤት ኃላፊ አቶ ግኒሶ ግታቶ ግጭቱ ከግለሰቦች ተነስቶ እየሰፋ መሄዱን ተናግረዋል።
ግጭቱ እንግዲህ መጀመሪያ እንደ ግለሰቦች ነው፣ ቀጥሎ ወደ ህዝባዊ እንትን ነው የሄደው። በሁለቱ አርሶ አደሮች መካከል ነው። በኮንሶ ማለት በኮንሶ በኩል የኮልሜ ክላስተር የሚባል አለ። በኮልሜ ክላስተር፣ በአሌ በኩል ደግሞ ገዋዳ ክላስተር የሚባል አለ። በእነዚህ ክላስተር አዋሳኞች አካባቢ ቀበሌያት የሚገኙ አርሶ አደሮች መካከል ነው።
በአካባቢው ተደጋጋሚ የጸጥታ ችግር እንደሚከሰት የተናገሩት ኃላፊው ባለፉት ቀናት በነበረው ግጭት የደቡብ ክልል ልዩ ኃይል ፖሊስ አባላት ላይ ጉዳት መድረሱንም ገልጸዋል።
ከባለፈው አርብ በፊት ማለት ነው በረሃው አካባቢ እንዲሁ ከታጠቁ ሰዎች ከደቡብ ክልል ልዩ ኃይል ጋርም ተኩስ ልውውጥ የነበረበት ሁኔታ ነው የነበረው። በዛ መሀልም የተጎዱ ልዩ ኃይል አባላት እንዳሉ፣ የቆሰሉ እንዳሉ ግን ዝርዝር መረጃው ባይኖረኝም በዛ ደረጃ እንዳለ፣ ከዛ ከአርብ ጀምሮ ደግሞ እዚሁ ዲማያ የሚባል አካባቢ ግጭቱ እንደገና አብርሽቶ ለ3 ቀናት የተኩስ ሁኔታ የነበረበት ሁኔታ ነው የነበረውና በዛ ሂደት አካል ላይ ቁስለት፣ የሰው ህይወትም እንደጠፋ ነው መረጃው ያለው። ምን ያክል ሰው እንደቆሰለ፣ ምን ያክል ህይወት እንዳለፈ መረጃ ባይኖረኝም የሰው ህይወት እንዳለፈ፣ የቆሰሉ እንዳሉ፣ እንደዚሁ ንብረት ውድመት፣ የቡቃያ መንቀል እንዳለ መረጃው አለ። ከዛ ባለፈ ኩርቦ አካባቢ እንደዚሁ የቤቶች ቃጠሎ፣ ዳታን የሚባል የአሌ መንደር አካባቢ እንደዚሁ የቤቶች ቃጠሎ ውድመት እንደነበረ ነው መረጃው ያለውና እንግዲህ እስከ ትናንትና የቀጠለው ግጭት በአሌም በኮንሶም የፊት አመራሮቹ አስተዳዳሪዎችን ጨምሮ ማለት ነው የጸጥታ መዋቅሩ እንዲሁም የክልሉ የልዩ ኃይል አመራሮች በተገኙበት የጋራ ውይይት ተደርጎ መቋጫ እንዲበጅለት አቅጣጫ ተቀምጧል። ዛሬ እንግዲህ እስካሁን ሰዓት ድረስ ምንም በተቀመጠው አቅጣጫ መሰረት የጥይት ተኩስ አልሰማንም። የተደራጁ ቡድኖችም ወደ ስራቸው ገብቶ ተግባራት እየተፈጸመ ያለበት ሁኔታ ነው ያለው ማለት ነው።
አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። ኦፌኮ ተኩስ አቁም እንዲደረግና ሁሉን ያሳተፈ ብሔራዊ ምክክር እንዲካሄድ ጥሪ አቀረበ። ለ2 ቀናት ጠቅላላ ጉባኤውን ያካሄደው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ባወጣው የአቋም መግለጫ በአገሪቱ ውስጥ ለተከሰቱ ችግሮች መፍትሄ ለማበጀት ወደ ዲሞክራሲያዊ ህብረ ብሔራዊ ስርዓት ግንባታ መስመር መመለስ አማራጭ የሌለው ብቸኛ መፍትሄ ነው ብሏል። ኤርትራዊ ብስክሌተኛ ቢንያም ግርማይ በቤልጅየም የሚካሄደውን የጌንት ዌል የብስክሌት የዕለት ውድድር በማሸነፍ የመጀመሪያው አፍሪካዊ ሆኗል። ቢንያም ግርማይ እሁድ በተካሄደው የጌንት ዌል የብስክሌት ውድድር የዕለቱ አሸናፊ በመሆን ታሪክ ሰርቷል። ተዋናይ ዊል ስሚዝ ኦስካርስ በተሰኘው የፊልም ጥበብ የሽልማት መድረክ የሚስቱን ስም አንስቶ ያብጠለጠለውን ታዋቂውን ኮሜዲያን ክሪስ ሮክን በጥፊ ተማቷል። ክሪስ ሮክ የዊል ስሚዝ ሚስት ጄዳ ፒንኬትን የጸጉር ቁርጥ በቀልድ ወረፍ ካደረገ በኋላ ነው ይህ የተከሰተው። አራት የአረብ ሊግ አባል ሀገራትና የአሜሪካ የውጭ ጉዳይ ሚኒስትሮች በእስራኤል ታሪካዊ የተባለለት ስብሰባ እያደረጉ ነው። ዜናዎቹ እነዚህ ናቸው። 16 ወራትን ያስቆጠረው የሰሜኑ ጦርነት በሺዎች የሚቆጠሩትን ለሞት፣ ሚሊዮኖችን ደግሞ ለከፋ ችግር አጋልጧል። በጦርነቱም ተሳታፊ የሆኑ አካላትም ለደረሱ ጾታዊ ጥቃቶች፣ ግድያዎችና ውድመቶች እርስ በርሳቸው ይወቃቀሳሉ። የተወሰኑት ክሶች የሰላማዊ ሰዎችን ግድያና ወሲባዊ ጥቃት የተመለከቱ ናቸው። እነዚህ ድርጊቶች ተፈጽሞባቸዋል ከተባሉ ከተሞች መካከል የኢንዱስትሪ ከተማዋ ኮምቦልቻ አንዷ ናት። ኮምቦልቻ ከተማ ከህወሓት አማጽያን ነጻ ከወጣች 2 ወራት ተቆጥረዋል። አሁን በከተማዋ ህይወት ወደ ቀድሞ የተመለሰ ይመስላል። ይሁን እንጂ ጦርነቱ ጥሎ ያለፈው ጠባሳ አሁንም ድረስ ትኩስ ነው። አሁንም በርካቶች ጦርነቱ ካስከተለባቸው ቁስል ጋር ነው የሚኖሩት። የህወሀት ኃይሎች ከተማዋን ለ6 ሳምንታት ያህል ተቆጣጥረው በቆዩበት ወቅት የመደፈር ጥቃት ተፈጽሞብናል ያሉ አራት ሴቶችን ቢቢሲ አነጋግሯል። ፋጢማ ብለን ስሟን የምንገልጸው ወጣት አስተናጋጅ ህይወቷን ለመምራት አዲስ ስራ የጀመረችው የትግራይ ኃይሎች ከተማዋን ሲቆጣጠሩ ነበር።
ከቀኑ 8 ሰዓት ላይ ገቡ። ቤት ዝጉ ሲሉን ዘጋን። ከዚያ ደግሞ ክፈቱ ብለው ከፈትን። ምግብ አምጡ አሉ። አስተናገድናቸው።
ፋጢማ እንደምትለው ከዚያ በኋላ ግን ድብደባና አስገድዶ መድፈር ተከተለ።
በመጀመሪያው ቀን ሁለት ሆነው ደፈሩኝ። በሁለተኛው ቀን ደግሞ ሶስት ሆነው ደፈሩኝ።
ሌላኛዋ ጥቃት የተፈጸመባትና ሜላት የሚል ስም የሰጠናት ወጣት የትግራይ ኃይሎች የመድፈር ጥቃት ከመፈጸማቸው በፊት ህፃን ልጇንና እርሷን እንደሚገድሏቸው አስፈራርቷቸው እንደነበር ትናገራለች። የደረሰባት ጥቃት አሁንም ድረስ ከአእምሮዋ አልጠፋም።
ስለምጨናነቅ ነው መሰል ሁልጊዜ በህልሜ ይታዩኛል። አሁንም እነሱ ያሉ ነው የሚመስለኝ።
ባለፈው ዓመት ነሐሴ ወር ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል መንግስትና የመንግስት ደጋፊዎች በትግራይ ሴቶችን አስገድዶ መድፈርን እንደ ጦር መሳሪያ ተጠቅመዋል ሲል ከሷል። ድርጅቱ ጥር ወር ላይ ባወጣው ሪፖርት ደግሞ የትግራይ ኃይሎች በአማራ ክልል በሴቶችና ህጻናት ላይ መሳሪያ በመደገን በጦር ወንጀል ሊያስጠይቅ የሚችል ጥቃት ፈጽመዋል ሲል ከሷል። መንግስት የአምነስቲ ሪፖርትን ውስንነት እንዳለው የገለጸ ሲሆን ድርጊቱን የፈጸሙ አካላት ተጠያቂ እንዲሆኑ እንደሚሰራ ገልጿል። የትግራይ ኃይሎችን በበኩላቸው ለቀረበባቸው ክስ ገለልተኛ ምርመራ እንዲደረግ ጠይቀዋል። በአማራና በትግራይ ክልል በሺዎች የሚቆጠሩ ሴቶች ጾታዊ ጥቃት እንደደረሰባቸው ለጤና ተቋማት ሪፖርት አድርገዋል። እንደ ተባበሩት መንግስታት ከሆነ ደግሞ ያልተነገሩት ብዙዎች ናቸው። ጥቃት የተፈጸመባቸውን ሴቶች ለመርዳት በዩኒሴፍ የሚደገፍ ፕሮጀክት ላይ የምትሰራዋ ዲያና ወንድሙ በሴቶቹ ላይ የደረሰው ጠባሳ ስር የሰደደ ነው ትላለች።
በተለያየ እድሜ ክልል በተለያየ ሁኔታ ውስጥ ያሉ ሴቶች የዚህ ሰለባ ሆነው ነው ያገኘናቸው። አሁን ላይ በጣም መፍራት፣ ድጋሚ ይከሰት ይሆን ብሎ በጣም መፍራት፣ ተጠራጣሪ መሆን፣ እንዲሁም ደግሞ ራሳቸውን በጣም ማግለል፣ ድባቴ ውስጥ መግባት ያየናቸው ነገሮች ናቸው።
ዘምዘም በሚል ስም የምንጠራት ሌላኛዋ ሴት ደግሞ የምትኖረው በመርሳ ከተማ ነው። የትግራይ ኃይሎች ከተማዋን ሲቆጣጠሩ ዘምዘም በግንባታ ስራ ከተሰማራው ባለቤቷና ከአንድ ወንድ ልጇ ጋር ነበር የምትኖረው። ተዋጊዎቹ እርሷን ለመድፈር ሲሞክሩ የተከላከለው ባሏ እንደተገደለና በልጇ ፊት የመደፈር ጥቃት እንደተፈጸመባት ትናገራለች።
ሰውነቴ ይደማል፣ እግሬ መንቀሳቀስ አይችልም። ተነስቼ እንኳን ወደ ልጄ መሄድ አልችልም። እኔ ላይ በጣም አላስፈላጊ ነገሮችን አድርገውብኛል። ብዙ ጠባሳዎች አሉ። መፈጠሬን እንድጠላ አድርገውኛል። አሁን አሁን ነው ማልቀስ የቻልኩት።